ሁልጊዜ የ12ኛ ክፍል entrance exam በደረሰ ቁጥር ሁሉም ተማሪ በሚባል ደረጃ ለ entrance exam ጥናት ይጀምራል። የምትጀምሩበት ጊዜ ቢለያይም ብቻ ሁሉም serious የሆነ ጥናት ይጀምራል። ነገር ግን ሁሉም ተማሪ ብዙ ጊዜ ሲያጠና የሚሰራቸው most common ሰባት ስህተቶች ወይም study mistakes አሉ። እነዚህ study ስህተቶች የሁሉንም ተማሪ ውጤታማነት በከፍተኛ ደረጃ የሚቀንሱ ናቸው። ሰላም፣ እንዴት ናችሁ? ለማታውቁኝ ፈንታሁን ፀሐይ እባላለሁ። YouTube ላይ እንደዚህ አይነት ቁም ነገር አዘል ነገሮችን ለማየት የምትመጡ ከሆነ እና ለዚህ YouTube channel አዲስ ከሆናችሁ subscribe፣ like፣ share እንዲሁም አስተያየት ካላችሁ comment section ላይ አስቀምጡልን። በዚህ ቪዲዮ ሁሉም ተማሪ ሲያጠና የሚሰራቸውን most common ሰባት study mistake ኦችን አሳያችኋለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። Let's dive in. So እንግዲህ የመጀመሪያው ስህተት፣ አብዛኛው ተማሪ ሲያጠና የሚሰራው ስህተት without discussion ሁሌ ብቻ ማጥናት። ይሄ እንግዲህ በጣም ውጤታማነትን ዝቅ የሚያደርግ፣ ልፋታችንን ሁሌ ገደል የሚከት ያጠናን ስርዓት ነው። ሁሌ hard work ብቻ ውጤታማ አያደርግ። አንዳንዴ በጣም ብልጥ መሆንም ውጤታማ ያደርጋል እና ሁሌ ከሰዎች ጋር ባጠናን ቁጥር የማናውቀውን እናውቃለን። ሁለተኛ የገባንን ለሰዎች በምናስረዳበት ጊዜ እኛም ያንን ነገር internalize እኛ ጋር ሁሌ stick እንዲያደርግ እያደረግነው እንሄዳለን። ሁለተኛው የዚህ ከሰዎች ጋር ማጥናት ጥቅሙ ጓደኛ ሲኖረን ሁሌ motivate እንሆናለን። Even እንኳ እኛ ብንደክም ወይም ቢሰለችን ጓደኛችን እናጥና፣ እንደዚህ እናድርግ፣ ትምህርት ቤት እንሂድ፣ እዚህ ቦታ ሄደን እናጥና፣ ይሄንን exercise እንስራ ሲለን እኛ እንኳን energy ያችን ቢሞት ወይም ቢደክም ሁሌ energy ያችን ይጨምራል ማለት። ስለዚህ study alone is በጣም most common ስህተት የሚባለው 12ኛ ክፍል ብዙ ጊዜ የሚሰሩት ስህተት ዋናውና የመጀመሪያው ነው ማለት። ስለዚህ 12ኛ ክፍል ከሆናችሁ ብቻችሁን ማጥናት ዋጋ የለውም። ከሰዎች ጋር ባጠናችሁ ቁጥር ጥቅማችሁ በጣም የምታገኙት ጥቅም even እንኳን በጣም ጎበዝ ብትሆኑ የምታገኙት ጥቅም ከፍ ስለሚል፣ ስለዚህ ሁሌ ብቻችሁን ባታጠኑ recommend ይደረጋል ማለት። ሁለተኛው ራስን አለመፈተሽ፣ test አለማድረግ። ሁሌ ማጥናት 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 ብቻ ከሆነ ይህ ስህተት። ብዙ ጊዜ አብዛኛው ተማሪ የሚያደርገው ነገር ምንድን ነው? ማጥናት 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 without self testing፣ ራስን ሳትፈትሹ ሁልጊዜ ማጥናት ጥቅም የለውም። አንዱና ዋነኛው ተማሪዎች ሲያጠኑ የሚሳሳቱ ስህተት ይሄ ነው። ራሳችንን test ማድረግ አለብን። በተለያዩ quiz ኦች፣ ባለፉ sheet ኦች understand ማድረጋችንን፣ ያጠናነውን ጥናት በትክክል objective ን meet ማድረጋችንን የምናውቀው የተለያዩ ጥያቄዎችን በመስራትና ራስን በመፈተሽ፣ ሁለተኛ ደግሞ ለሰዎች በማስረዳት በማስተማር ያለንን እውቀት ወይም ያገኘነውን እውቀት እናጎለብተዋለን ማለት። ስለዚህ ራስን አለመፈተሽ በጣም ትልቁና most common study mistake ነው። ስለዚህ እያጠናችሁ ከሆነ ራሳችሁን መፈተሽ አለባችሁ። ሁልጊዜ የሆነ ነገር cover አድርጋችሁ ከጨርሳችሁ በኋላ ራሳችሁን test ማድረግ አለባችሁ። ሌላው እና ሶስተኛው multitasking and distraction፣ ሁልጊዜም ስታጠኑ distract የሚያደርጋችሁን ነገር አለማስወገድ። አብዛኛው ተማሪ ሲያጠና ሙዚቃ ያዳምጣል፣ loud የሆነ ሙዚቃ፣ ቲቪ ያያል፣ social media፣ ፌስቡክ፣ ቴሌግራም፣ ቲክቶክ፣ ዩቲዩብ ወይም የተለያዩ ነገሮችን distract የሚያደርጉ ነገሮችን አለማስወገድ፣ ይሄ በሁሉም ተማሪ የሚታይ ስህተት ነው። So ሁሌም ስታጠኑ distract የሚያደርጋችሁን ነገር ካጠገባችሁ ማስወገድ አለባችሁ። Organized ወደሆነ ቦታ ሄዳችሁ ስልካችሁን even እንኳን flight mode እንኳን አድርጋችሁ ማጥናት አለባችሁ ማለት። ስለዚህ ትኩረታችሁን ሰብስባችሁ ሁሌ ማጥናት አለባችሁ ማለት። በአንድ ጊዜ አንድ ስራ ብቻ ነው መስራት። ማጥናት ከሆነ ማጥናት ነው ያለባችሁ። ሌላ ነገር መስራት ከሆነ ሌላ ነገር ነው መስራት ያለባችሁ። Even እያጠናችሁ ራሱ loud የሆነ music ማዳመጥ ከጥቅሙ ጉዳቱ ነው የሚያመዝነው። ሌላውና ዋናው ደካማ የሆነ time management። ይሄ እንግዲህ ብዙ ጊዜ በተማሪዎች happen ያደርጋል እና ይሄ እንዴት ነው የሚገለጸው? Poor time management የሚባለው ብዙ ጊዜ አንድ ኮርስ ላይ ወይም አንድ subject ላይ በጣም ብዙ ብዙ ሰዓት ማሳለፍ፣ ይሄ poor የሆነ time management።
Even ከባድ እንኳን ቢሆን ያንን jump ብላችሁ ካልገባችሁ ብዙ ሰዓት ከምትገድሉ ወደ ሌላ subject ወይም topic መሄድ አለባችሁ። Because cover የምታደርጉት በጣም ብዙ ነው። ስለዚህ አንድ subject ላይ፣ አንድ ነገር ላይ ለብዙ ሰዓት፣ ለረዥም ሰዓት መቆየት ከጥቅሙ ጉዳቱ ያመዝናል። ሁለተኛው poor time management indicate የሚደረግበት procrastination ወይም ነገ አደርገዋለሁ፣ ትንሽ ቆይቼ አነባለሁ፣ ትንሽ ቆይቼ እሰራለሁ ወይም ዘግይቶ መጀመር። ስለዚህ ይህም በዘገየን ቁጥር even schedule እያለን እንኳን ትንሽ ቆይቼ አደርገዋለሁ፣ ትንሽ ቆይቼ አነባለሁ ማለት ከጥቅሙ ጉዳቱ ነው። Because ስንጀምር rush እንሆናለን። ስለዚህ ያንን ለማስወገድ you have to manage your time properly። Properly ሰዓታችሁን ምን ማድረግ አለባችሁ? Manage ማድረግ አለባችሁ ማለት። ስለዚህ ስታጠኑ ይህንን ስህተት ላለመስራት ራሳችሁን ብዙ ጊዜ exercise ማድረግ አለባችሁ ማለት። ሌላውና ዋናው እንቅልፋችሁ ሲመጣ የእንቅልፍ ፍላጎታችሁን ችላ ማለት። አብዛኛው ተማሪ ሲያጠና፣ ለረጅም ጊዜ ሲያጠና እንቅልፍ እየመጣው እንቅልፉን ትቶ ማጥናት ከጥቅሙ ጉዳቱ ያመዝናል። So እንቅልፍ አለመተኛታችን የአእምሯችን memory ይቀንሳል። ስለዚህ የመስራት አቅሙ ስለሚቀንስ ካጠናችሁ በኋላ መተኛት ያለባችሁን ያክል መተኛት አለባችሁ። For example, አምሽታችሁ የምታጠኑ ከሆነ at least ከ6 እስከ 8 ሰዓት ከጥናት በኋላ መተኛት አለባችሁ ማለት። ስለዚህ ይህንን ነገር እንቅልፋችሁ ከመጣ ቶሎ መተኛት አለባችሁ። But ረዥም ከተኛችሁ ግን you have to cover ማድረግ ያለባችሁን ነገር ነገ ተነስታችሁ ማጣጣት አለባችሁ እንጂ እንቅልፍ ከመጣችሁ እንቅልፋችሁን መተኛት አለባችሁ ማለት። Because እንቅልፍ ስተኙ energetic ሆናችሁ፣ free ሆናችሁ፣ አእምሯችሁ refresh አድርጎ ነው የሚነሳው። እና so እንደዛ ተነስታችሁ ስታነቡ ብዙ ነገር cover የማድረግ አቅም ይኖራችኋል ማለት ነው። እንግዲህ ሌላው ignoring breaks። እንግዲህ 12ኛ ክፍል ብዙ ጊዜ ስህተት የሚሰሩት እንግዲህ entrance exam ደረሰ፣ ምንም እረፍት የለም፣ ምንም መዝናናት የለም። ለረዥም ሰዓት ቤት ቁጭ ብሎ ሳምንት እንኳን የማይወጡ ልጆች አሉ። So ይሄ በቂ እረፍት አለመውሰድ ራሱ ሌላ most common mistake ነው። Because ለረዥም ጊዜ ባጠናን ቁጥር ምን ይሆናል? Mental fatigue ይገጥመናል ማለት። ስለዚህ without break ካጠናን mental fatigue ስለሚፈጠር አእምሯችን ከዛ በኋላ ብናነበው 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 ምንም ረዥም ሰዓት ቁጭ ብንልም የመያዝ አቅሙና recognize የማድረጉ አቅም ይቀንሳል ነው። ለዚህ best common technique የሚባለው Pomodoro technique ከ25 እስከ 50 ደቂቃ ታጠናላችሁ። ከዛ ደግሞ አጭር እረፍት ትወስዳላችሁ። ይሄ ምን ይረዳችኋል? Focus ኣችሁን እንደገና እንድትመልሱ ያደርጋችኋል ማለት። ለረዥም ሰዓት እንደዚህ 25 እስከ 50 ወስዳችሁ እረፍት ወስዳችሁ ማጥናት፣ እንደገና ከእረፍት ወደ ጥናት ስትመለሱ focus ኣችሁ፣ energy ያችሁ ይጨምራል ማለት ነው። ስለዚህ ለረጅም ጊዜ ማጥናት፣ without break ማጥናት ከጥቅሙ ጉዳቱ ያመዝናል ማለት። ሌላውና የመጨረሻው passive የሆነ learning መጠቀም። ለምሳሌ ዝም ብሎ read ስናደርግ highlight በማድረግ እና ዝም ብለን review ማድረግ without practice test፣ summarize ሳናደርግ፣ note ሳንይዝ ዝም ብለን የምናጠናው ይሄ passive learning, just reading or highlighting instead of active recall። ማስታወሻ ይዞ ከማንበብ፣ practice test ከማድረግ፣ summarize ከማድረግ ውጭ ዝም ብለን review ማየት፣ overview ማድረግ ብቻ ማለት ነው። ለምሳሌ ቪዲዮ እያየን ልንማር እንችላለን። ስለዚህ ቪዲዮውን ዝም ብለን እንደ ፊልም ቁጭ ብለን የምናየው ከሆነ ይሄ passive learning ነው። Without taking notes or engaging with material፣ ከ material ኡ engage ሳናደርግ ወይም note ሳንይዝ፣ የሆነ ነገር ማስታወሻ ሳንይዝ ልክ እንደ ፊልም የምናየው ከሆነ ይሄ passive learning ነው። Active learning የሚባለው ማስታወሻ እየያዝን፣ test practice እያደረግን፣ summarize እያደረግን የምንሄድ ከሆነ ይሄ active learning። ስለዚህ engage ባደረግን ቁጥር understand የማድረጋችን አቅም ስለሚጨምር ማለት። ስለዚህ passive learning ላይ ብዙ ስህተት አትስሩ ማለት። So በአጠቃላይ ሁልጊዜም ለ entrance exam ወይም ለፈተና ስታጠኑ እነዚህን mistake ኦች ላለመስራት you have to try ማለት መሞከር አለባችሁ። ሁሌ እነዚህን ነገሮች recognize ማድረግ አለባችሁ ማለት። I hope ይሄ ቪዲዮ ጠቃሚ እንደሆነ አስባለሁ። ጠቃሚ ሆኖ ካገኛችሁት ደግሞ like፣ share፣ subscribe አድርጋችሁ አበረታቱን። ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን። Peace.